የእኛ ሰው በአሜሪካ ከተሰኘው የነቢይ መኮንን መጽሐፍ ደግሞ ድመታችንም ወደ አሜሪካ መምጣት አለባት የሚለውን መርጠናል። የጉብኝት ፕሮግራሜን ጨርሼ ስመለስ የእንግዳ መቀበያ አጠገብ ቆሞ የጠበቀኝ ወደ ሲያትል ከመጣ ገና 2 ዓመት ያልሞላው ጓደኛዬ ነው። ከጓደኛዬ ጋር ተያይዘን ወደ እሱ ቤት መንገድ ጀመረን። ጓደኛዬ ድሮም ወፍራም ነበር፣ አሁንም ወፍራም ነው። ከመጣም አጭር ጊዜው ነው ነገሩ። ለመቅጠንም የበለጠ ለመወፈርም ወንዶቹ እምብዛም ይጨነቃሉ ለማለት ይቸግረኛል። ግን ኑሮ ያሸነቅጣቸዋል መሰለኝ። ሴቶቹ ግን አስበውበት ይሸነቅጣሉ። በምግብ ቅነሳም በጂምናዚየም ስፖርትም ተጨንቀው ተጠበው ልክ ያገቡታል ውፍረታቸውን። ብዙ ኢትዮጵያውያን ሴቶችም በዚሁ መንገድ ሸንቀጥቀጥ ብለው ሳይ ራስን ለማስተካከል መቻሉን አይቻለሁ። ከሌሎች የአፍሪካ ሀገሮች የሚመጡ ሴቶች እስከ ጥግ ድረስ ወፍረው ዱባ ዱባ አክለው አስተውያለሁ። እዚህ ሀገር ወይ በደንብ መሸናቀጥ ወይ አንድያን መወፈር እንጂ መሀል ቤት ብሎ ነገርም ያለ አይመስለኝም። ጓደኛዬ እያቆራረጠ ስለ አካባቢው እያስረዳኝ ወደ ቤት መንገድ ቀጠልን፣ ትዝታችንን እያወጋን። ጓደኛዬ የያዘው መኪና ትልቅ ነው። እንደ ሌላው ወዳጄ እህቴ ነች የገዛችልኝ ሲለኝ ገረመኝ። አንድ ነገር ልቤ ውስጥ ጫረብኝ። ከአበሻ ወንዶች ይልቅ የአበሻ ሴቶች በአሜሪካ ጠንካራ ናቸው። እንግዳ ኑሮን ለመልመድና ለመቋቋም በተለይ እንደ አሜሪካ አይነቱ ሀገር ለመኖር ስነ አእምሯዊም ሆነ አካላዊ ዝግጁነት ያላቸው ሴቶች ናቸው ወይስ ወንዶቹ? ኢትዮጵያውያን ወላጆችስ ወደ አሜሪካ ልጆቻቸውን ሲልኩ ለወንዶቹ ነው የሚያደሉት ወይስ ለሴቶቹ? እንደ አሜሪካ ባለው ሀገር በብዛት ለችግር የተጋለጡት የትኞቹ ናቸው? ይህንን ያንን ሳስብ ሳነሳ ስጥል ኢትዮጵያ ውስጥ ስንትና ስንት መከራ አልፋ ብዙ ተቸግራ አሜሪካ እንደገባች መኪና ገጭቷት የሞተችው ልጅ አሳዛኝ ሁኔታ በደብዛዛው ስዕሏ ባይኔ ላይ አለፈ። አንዲት ኢትዮጵያዊት ወጣት እኔ ሄጄበት በነበረው ፕሮግራም አሜሪካ ደርሳ መጥታ አሜሪካንን እንዴት አገኘሽው ብዬ ብጠይቃት እዚያ ያገኘኋቸውን ኢትዮጵያውያን መጀመሪያ የጠየቁኝ ጥያቄ በጣም ነው የገረመኝ አለችኝ። እንዴት? ምን አሉሽ? ትመለሻለሽ ወይ ብለው አንተን እንደጠየቁ የጠየቁ ይመስልህ እንዴ? በጭራሽ። እኔን የጠየቁኝ እዚህ ከቀረሁ በኋላ ምን መስራት እንደምፈልግ ነው። መቅረቴ የማያጠራጥር ሆኖ ማለት ነው። አይገርምህም? አንድ የናዝሬት ወዳጄ ደግሞ ወደ አሜሪካ ለመሄድ በሚፈልጉ ሰዎች ላይ በእናትህ ልንፈርድባቸው እኮ አይገባም። አሜሪካ ሌላ ተአምር እንዳለ አድርጎ መገመት ዛሬ አልተጀመረም። እኔ ራሴ በመጀመሪያ ካናዳ ገብቼ አሜሪካ ድንበር ላይ ሆኜ እንኳን የአሜሪካን አፈር የተለየ ነው በሚል አፈሩን ጨብጬ ለማየት ሞክሬያለሁ ብሎኛል። ይሄው ወዳጄ ያጫወተኝ ሌላ ጉዳይም አለ። ወደ ኢትዮጵያ ስመጣ ሲያትል የማውቃቸው ጓደኞቼ አደራ ወዳጄ ገንዘብ በርከት አድርገህ ያዝ፣ ምን ይታወቃል የኛ ሀገር ነገር፣ ምናልባት እኮ ኢትዮጵያ ችግር ተፈጥሮ እኮ ኤርፖርቱ ሊዘጋ ስለሚችል በሞያሌ በኩል መውጫ ይሆናል ብለውኛል። አንዲት ወዳጃችን ደግሞ ከአሜሪካ መጥታ አንድ ነገር አጫወተችኝ። ዘመዶቼ በአሜሪካ ካልቀረሽ ብለውኝ ብዙ ታገሉኝ አለችኝ። ለምን አልኳት። እንዲህ አይነት ወሬ ነፍሴ ነው። በጭራሽ ወደዚህ ሀገር እንዳትመለሽ ብለው ጮሁብኝ ሁሉም። እህት ያለችው ግን የተለየ ነበር። ምን አለች መሰለህ? እንዲያውም ድመታችንም ወደ አሜሪካ መምጣት አለባት። አይገርምም? እኔ ግን ያው እንዳየህ ዘመዶቼ ቅር ቢላቸውም ይኸው መጥቻለሁ። ከሲያትል ወዳጄ ጋር ቤቱ ገብተን እየጠጣን የጥንት ትዝታችንን ብዙ ካሞሰካን በኋላ ስለ ኑሮ በአሜሪካ መወያየት ጀመርን። እንደተለመደው የእኛን ሰው ኑሮ በአሜሪካ የማወቅ ጉጉቴ ከውስጤ እየገፋኝ በጥያቄ ጀመርኩኝ። ኑሮ በአሜሪካ እንዴት ነው? ኧረ እባክህን ተወኝ፣ አንገሽግሾታል። ምን ኖርክና ነው እንዴት ተንገሸገሽከው? እባክህ ውፍረትህን እንኳን ገና አልቀነስክም። አለማወቅ ካልሆነ በቀር መቼም ሰው እዚህ ሀገር በጤናው አይመጣም። እባክህ እንዴ አንተ እኮ ኢትዮጵያ ውስጥ ደህና ስራ ነበር አይደል? እኔ ታዲያ እዚህ ለምን መጣ? እህቴ ስጠራኝም እባክህ አስቤበት ነበር የወሰንኩት መጥቼ ለመቅረት። አሜሪካ ኤምባሲ ደግሞ ለረዥም ጊዜ መቱልኝ ቪዛውን። በደስታ ተደናብሬ ይሁን አሜሪካ የሚሄድ ጉጉት ይዞኝ ይሁን እኔ አላቅም። ብቻ እኔ እንጃ። ብቻ ግን ዋናው ስሜቴን የገፋፋው ነገር ቀስ በቀስ ለቤተሰቦቼ ተርፋለሁ የሚለው ዓላማ ይመስለኛል።
እንዴ ታዲያ ይሄኛው ምን አይነት ሆኖ አገኘኸው? ማለቴ ከጠቀስክልኝ አንዱ ወይም የሌላው ምክንያት ይመስላል። ምንም የጠራ ምክንያት አላገኘውም። እባክህ ገና እንደደበዘዘብኝ ነው። ብቻ ምን አለፋ ገና ካሁኑ እየሰለቸኝ መጥቷል። ስራ ምናምን አልሞከርክም እንዴ? አላገኘሁም። በጣም ነው የደበረኝ በእናትህ። እነሰው ወዲያ ወዲህ ብዬ ስራ መፈለግ አልቀረም፣ ግን በቃ ከሙያዬ ጋር የተያያዘ ስራ ካላገኘሁ ብዬ ሌላውን ሁሉ ዘጋሁት። ለምን? በቃ አልተዋጠልኝማ። የሀገር ቤቱ የቤትህስ ሁኔታ? በየሳምንቱ በየ15 ቀኑ እደውላለሁ። የተቻለኝን እልካለሁ። እስካሁን መቼም ደህና ነው ያለሁት። በዚህ በሰፈራችን አካባቢ አንድ ስራ ጠይቄ ደግሞ ተስፋ ሰጥተውኛል። ምናልባት ከሙያዬ ጋር በመጠኑ ይገናኛልና ትንሽ ቢመቸኝ፣ እህቴም ግድ የለም ታገኛለህ ብላኛለች። እህትህ ግን ጠንካራ መሆን አለባት። አዎ ታናሽ ናት፣ ግን በጣም ብርቱ ናት። መኪናም እኮ የገዛችልኝ እሷ ናት ነገር ያለው አይደል? ይህን የመሰለ ቤት አላት፣ ጥሩ ስራ አላት፣ በጣም ትጣጣራለች። በመሰረቱ ሴት ልጅ ለቤተሰቧ በጣም ትጉ እንደሆነች ታውቃለህ። አሜሪካ ሲመጡማ ብዙዎቹ እኔ ምን እንደሚነካቸው አላውቅም፣ ምን እንደሚያስነኳቸው በጥንካሬ በጣም ነው የሚላበሱት። የሴቶችን ጥንካሬ በጣም አሳምሬ አውቀዋለሁ። እኔ እናንተ እንኳን የምናውቃቸው ስንቶች አሉ አይደል እንዴ? የድሮ የሰፈራችን ልጆች። ቆይ በእናትህ አልጨቅጭቅህ፣ ትንሽ ቁርስ ቢጤ ላዘጋጅ። እዚህ ሀገር ወንድ ሁሉ ባለሙያ ሆኗል። የእኔንማ ሰወኝ። ቆይ እየጠጣ ቆየ መጣሁ። ወደ ጓዳ ገባና መንጎዳጎዱን ቀጠለ። እኔም ከሐሳቤ ጋር ሲላ ሲሎ መጫወት ጀመርኩኝ። እንግዲህ ይህ ጓደኛዬ አዲስ አበባ ሳውቀው መልካም ቤተሰብ የነበረው ሰው ነው። ያ ቤተሰቡ ሰራተኛ ቀጥሮ የሚኖር ነው። ዛሬ ስለ ሰራተኛ መቅጠር እንኳን ሊያወያየኝ በሐሳቡ ሽው ሊለው እንደማይችል በዚህ መንዲስ ሰውነቱ ከፍ ዝቅ እያለ ማጀት ገብቶ ሲራወጥ ማየት የራሱ እያረጋገጠ እየነገረኝ ነው። የሀገሮች ሀብታምነትና የምዕራቡ ዓለም የዕለት ተዕለት አኗኗር እየገረመኝ ነው የማስተውለው። ሰው ቤት በአገልጋይነት መቀጠር፣ ሰው ቤት ሳህን ማጠብ፣ ቤት መወልወል፣ ቆሻሻ መገልበጥ፣ በቁር በረዶ የሸፈናት መኪና እየዛቁ ማስለቀቅ፣ ይሄ ሁሉ ስራ ነው ስራ። ነገር ግን ከኢትዮጵያ ይዘነው ከመጣነው የአስተሳሰብ አባዜ ለመላቀቅ ስለሚቸግረን በቃ ስራ አይመስለንም። የሚሸበበን ትከሻችንን የሚከብደን ነገር አለ። ደግሞም እኮ ምናልባት ከአብሮ አደግህ አትሰደድ ሆኖ ነው መሰል ስለ ሁኔታው መንገር የማንወደው ለአገር ልጅ ነው። የአገር ልጅ ብቻ ነዋ የዚህን ከዚያ እያወዳደረ ዋ ሰው ኖሮ ኖሮ እዚህ ደረሰ። የጨዋ ልጅ ተዋርዶ እንጨት ለቀማ ቆላ ወርዶ ሲያነደው ያድራል ሌሊቱን ቀን የሰበረውን ማለት የሚችለው። ሎሌ፣ ገረድ፣ አሽከር፣ ባሪያ በገዛ አገር ሲሆን የተዋረደ ስራ ነው ብለን የምናስበው። ይኸው አስተሳሰብ ተጭኖን አሜሪካን አገር ይገባና ይፈታተነናል፣ ይተናነቀናል ልበል። ደግነቱ አሜሪካ ገና ስንገባ ውስጣችን ያለው ኩራት፣ ባህል፣ ይሄ ጨዋ ልጅነት፣ ምሁርነት ምናምን ድፍጥጥ አድርጎ አንድ የማይታወቅ የአእምሯችን ጥግ ከቶ ይደብቀውና ስራ ስራ ነው ወዳጄ የሚለውን መፈክር አጉልቶ አካላዊ ስስነታችንን በስደት አእምሯዊ ጥንካሬያችን አደንድነን የሰጡንን ማናቸውንም ስራ እንቀበላለን። እከሌ ከከሌ ሳንል እንገባበታለን። አማራጭ የለማ። በስልጣኔ የኑሮ ፍጥነት ውስጥ እየቆዘሙ ስለ ክብር ለማሰላሰል የሚቻልበት ሰከንድ የለም። ለማሰብ ይቻል ይሆናል ለነገሩ፣ ግን ለማሰብ ቢቻልም መፍትሄ የለሽ ጭንቀት ነው። ይገርማል። አሜሪካ ታክሲ ነጂው፣ cashier ኡ፣ waiter ኡ፣ ሳህን አጣቢውና አመላላሹ፣ ቢሮ ሰራተኛውና ባለ ዲግሪ ሁሉም አንድ ሆነዋል። ይበላሉ፣ ይጠጣሉ፣ ይደንሳሉ፣ እስክስታ ይመታሉ፣ ቴሌቪዥን አይተው ሲኒማ ይገባሉ። Sale ጠብቀው ዕቃ ይገዛሉ፣ ለግርግር አዲስ ልብስ ይገዛሉ። ከዛ ጠብሽ ከመታቸው ደግሞ ሳይቆሸሽ ይመልሳሉ። በቃ ሁሉም ያው ናቸው። ዘንጠው መታየት ይወዳሉ። ጊዜ የላቸውም፣ busy ናቸው፣ ይሮጣሉ። ስንቱ ቦታ ደርሰው ግን ይችሉታል። ጊዜ ገንዘብ ሆኗላ። ጊዜን ወይ ገንዘብን ይሰሩበታል፣ አለበለዚያም ይዝናኑበታል። ጤንነት ራሱ ገንዘብ ነው። ካልተዝናኑ ደግሞ ጤናን ጤና ይስጥልኝ ይላል ይላሉ። ፖለቲካ ትርፍ የለውም፣ ለእርሱ ጊዜ የላቸውም። ሀብትን ማሳደድ ሆኗል ቁም ነገሩ። ማሳደድ ብቻ፣ ዝም ብሎ ብቻ ማሳደድ፣ እያሳደዱ መሸምገል፣ እያሳደዱ መሸበት፣ ትንሽ ኩሬ ውስጥ ለሚሊየን መዋኘት። ሲያትል የውበት ጥበል፣ የአረንጓዴ ብርሃን ወለል፣ ተደገም ተሰለስ እንጂ ባቦል በቃኝ የማትባል፣ ሲያትል ለምለም ስጋጃ፣ ከዋክብት የሚሰግዱብህ ለቁንጅና መማለጃ፣ መጀመሪያህስ አይኔ ላይ ነው መጨረሻህም ብቻ እንጃ ይባላል። ጓደኛዬ ወደ አገር ቤት የሚልከውን ፖስታ በሚቀጥለው ቀን እንደሚያመጣልኝ፣ እኔም ባልኖር እንግዳ መቀበያው ጋር እንደሚተውልኝ ነግሮኝ እሱንም እህቱንም አመስግኜ የተሰነባብቻቸው ነው ሆቴል ስደርስ የወረድኩት። እደውልልሃለሁ ብዬው የረሳሁት ያ ሌላኛው ጓደኛዬ ለካ ድምፄ ሲጠፋበት ሆቴል መጥቶ እንግዳ መቀበያው እልፍኝ ውስጥ ይጠብቀኛል፣ ይንጎራደዳል። ተሳስመን እንደጨረስን ጥቂት የናፍቆትና የቤተሰብ የጓደኛ ነገር ከተጠያየቅን በኋላ "እራት መብላት ትፈልጋለህ?" አለኝ። "የአበሻ ምግብ" አልኩት። እንደው በደመ ነፍስ ነው። አበሻ ማግኘት እፈልጋለሁ እንደማለት ነው ስሜቴ። መጀመሪያ እስኪ አንድ ውሃ እንያዝና ከዚያ አበሻ ሬስቶራንት ይዤ እሄዳለሁ። Okay። ሲያትል የውሃ ፈትል የሰው አይን በቃኝ የማትል የሚለውን ስንኝ ውስጤ ዘመረ። መኪናው ትንሽ እንደ መንገጫገጭ ትላለች። ይሄ ሁኔታም እንደ ገባኝ ገባው መሰለኝ ለምን እንደሆነ ያስረዳኝ ጀመር። ለምን መሰለህ የምትንገጫገጨው መኪናዬ? ወደ አዲስ አበባ የምልከው ዕቃ ልገዛ ሱቅ ገብቼ እስክወጣ ጎማዬን ፈተው ወስደውታል። አ ምን አልከኝ? በጣም ደነገጥኩ። አሜሪካ እንዲህ ያለ ጉድ ይኖራል ብዬ አልገመትኩም። እሱ ግን ከት ብሎ ሳቀብኝ። እንዴ፣ አሜሪካን ሀገር ሌባ የሌለ መስሎሃል እንዴ? እኔ ራሴ ስንቴ ነው መስታወቴን፣ የዝናብ መጥረጊያዬን፣ ጎማዬን የተሰረቁት። የሚገርም እንደ ቴክኖሎጂ እድገት ፍጥነታቸው ጎማህን ሲያወልቁ ሰከንድ አይፈጅባቸውም። ጥቁር አሜሪካውያን ናቸው ወይስ ነጮቹ? ማን ከማን ይቀራል ብለህ ነው እባክህ፣ ሁሉም አሉበት። ታዲያ ከአሁኑ መንገጫገጫችን ጋር ምን አገናኘው? ተለዋጭ ጎማ ስለያዝኩ ለአደጋ ጊዜ እንድጠቀምበት የሚይዘውን አነስተኛ ጎማ ገጠምኩለት። ደግሞ ጎማ ጎማ አይደለም እንዲህ አደጋ ጊዜ ሰላም ጊዜ ብሎ ምንድን እንዲህ አይነት ክፍፍል አለን? አይ፣ ይቺ ጎማ ያደጋዋ እንደ አሻንጉሊት ጎማ አይነት ናት። ጎማ ቢፈነዳ ወይም ቢተነፍስብህ እስከ ጎሚስታ ወይም እስከ ጋራጅ ድረስ የምትሄድበት የምትገጥማት ናት። ሌላ መንገድ ስትሄድባት ብትገኝ ትራፊክ ጋማህን ነው የሚይዝ። ቆይ ስትወርድ ታያታለህ። ትንሽና ድፍን ነገር ናት። ያው አንተም እንደ ጎማ ሌቦች ህገወጥ ትሆናለህ። እንደዛ አይደለም እባክህ። ችግሩ ምን መሰለህ ወዳጄ፣ ጎማ የለኝም ብዬ ዳር አውጥቼ ትቻት ብሄድ አሁን እነዛው ሌቦች መጥተው ሌላውን አካላቷን ቅርጫ ውስጥ ነው የሚያስገቧት። አይገርምህም? ለጊዜው ለመንቀሳቀስ ያለኝ ይችኛይቱን ጎማ መጠቀም ነው። ምን አባቴ ማድረግ እችላለሁ? ቆይ ግን ስንት ዓመት ሆነ አሜሪካ ከመጣ? 4 ዓመት ገደማ። ቤተሰቦችህንስ ትጽፍላቸዋለህ ወይ? መጽሐፍ ስልክ ደውዬም አላውቅም እባክህ። ለምን? ጓደኛዬ መነጽሩን እያስተካከለ በአብዛኛው ስንፍና ነው የሚመስለኝ ምክንያቱ። ያ ደግሞ ወንድሜ በየጊዜው እየደወለላቸው እኔን ያሳጣኛል። ወንድምህ በመደወሉ ሳይሆን አንተ ባለመደወልህ ነው። መቼም ጊዜ አጥቼ ነው እንደማትለኝ እርግጠኛ ነኝ። ጊዜ አይጠፋም፣ ግን ከዛሬ ነገ ደውላለሁ ስል ምን የአሜሪካ ሩጫ ሲጨመርበት ይኸው ጭልጥ ይላል ይዞ። ባይገርምህ እዚህ state ውስጥ ያሉ ዘመዶችን እንኳን አልደውልላቸውም። ቅዳሜና እሑድ አሜሪካ ውስጥ እስከሆንክ ድረስ በቃ ስልክ አያስከፍልህም። ግን እንዲያም ሆኖ ለመደወል እሰንፋለሁ። እውነቱን ለመናገር ራስህ ተደላድለህ ሳትቀመጥ ወይም እየከፋ ልደውል ልጻፍ ምናምን ከሰው ልገናኝ ማለት ብዙም አይመችም። በቃ ይደብራል። እንዴ አሁንም ብቻ ነው እንዴ የምትኖረው? አይደለም፣ የአጎቶቼ ልጆችም አብረውኝ አሉ። ምን እየሰሩ ይኖራል? ያው በየፊናቸው ይሮጣሉ። እባክህ ማታ እንገናኛለን። አምሺ የሆኑ ዕለት ደግሞ ከነጭራሹም ሳትገናኝ በቃ ወደ የመኝታ ትሄዳለህ። ይገርማል። ከ10 ዓመት በፊት ፈረንሳይ ሄጄ አንድ የሚገርመኝ ነገር ነበር አልኩት። አውሮፓ ያየው ትዝ ብሎኝ። ምን? አብረው የሚኖሩ ባልና ሚስት ብዙ ጊዜ አላገኛትም፣ ብዙ ጊዜ አላገኘውም ይባባላሉ። ሚስት ከስራ ስትገባ ባል ተኝቷል። ስለዚህ ማስታወሻ ቢጤ ጫር ጫር ታደርግለታለች። "Sorry dear, I come late from work. I'm tired. Tomorrow I will sleep late. If you happen to go to your job early, write me when your day off will be. With many kisses." የኔ ፍቅር፣ ከስራ አምሽቼ ነው የመጣሁት። በጣም ድክም ብያለሁ። ነገ ጧት አርፍጄ ነው የምነሳው። ስለዚህ አንተ ወደ ስራ በጠዋት የምትሄድ ከሆነ የእረፍት ቀንህ መቼ እንደሆነ አሳውቀኝ ከብዙ የፍቅር መሳሳም ጋር ማለቷ ነው። ባል ደግሞ ማለዳ ተነስቶ ወደ ስራ ሊሄድ ሲል ማስታወሻዋን አንብቦ ሲያበቃ ከ4-5 ቀን በኋላ እረፍት እንደሚኖረው ገልጾ ማስታወሻ ትቶላት ይበራል ወደ ስራው። ታዲያ የሚገርመኝ ምኑ መሰለ? እንዳበሻ ሳስበው ሚስት ወደ ቤቷ ስትገባ ባሏን ቆይ ቀስቀስ ቀስቀስ አድርጋ እንዴት ነህ፣ እንዴት ነበር ስራ፣ እኔ እስካሁን ያመሸሁት በዚህ በዚህ ምክንያት ነው፣ መሳም ከፈለገችም ሟሟሟ አድርጋ ለምን አቅፎ አትተኛም? ባልስ እንደዚያው ለማድረግ ምን ይገደዋል ነው ወይስ ከፍቅርና ከትዳራቸው እንቅልፍ በልጦባቸው ነው እያልኩ ራሴን እጠይቅ ነበር። እዚህ ሀገርስ እንደዚሁ ነው ጠየቅኩት። እንደዚያው ነው መለሰልኝ።